ሰላም ተመልካቾች፣ እንዴት ናችሁ? ይህ ፎጣ ቲዩብ ነው። ዛሬ ልናይ የፈለጉት ጉዳይ ስለ ስራ አጥነት ጉዳይ ነው። የስራ አጥነት ጉዳይ እንግዲህ የተለያዩ ዜጎች ከተለያየ የትምህርት ተቋማት ተመርቀው በተለያየ department ይወጣሉ። ነገር ግን ስራ ማግኘት በጣም እየከበደ ነው። ለዚህ ችግር ምንድን ነው ብዬ የተለያዩ መረጃዎችን በማሰባሰብበት ጊዜ የተለያዩ ምክንያቶችን አግኝቻለሁ። አንደኛው ስራዎች ይወጣሉ፣ ነገር ግን በዘመድ አዝማድ መቀጠር ወይም በሙስና በብልሹ አሰራር መቀጠር ማለት ነው። እንግዲህ በተለያየ sector vacancy ይወጣል፣ ማለት የቅጥር ማስታወቂያ ይወጣል። ነገር ግን የተለያዩ graduate ያደረጉ ዜጎች ተመዝግበው ፈተናም አይፈተኑም፣ ቢፈተኑም አያልፉም። ማን እንደሚገባበት አይታወቅም። ወይ በሙስና ገብቶበታል ወይም በዘመድ አዝማድ በሆነ በጥቅማ ጥቅም ነገር ገብቶበታል። ይህ በሚሆንበት ጊዜ ደግሞ ለመልካም አስተዳደር ችግር ማለትም ሌላውን ዜጋ ተቀጥሮ የገባው ሰው በነፃነት ወይም በክህሎቱና ችሎታው ስለሌለው፣ በቂ የሆነ እንትን ሊኖረው ስለማይችል፣ ያው በጥቅማ ጥቅምና በሙስና በዘመድ አዝማድ ስለገባ ዜጎችን በነፃነት አያገለግልም። እውቀቱም የለውም፣ ክህሎቱም የለውም። ስለዚህ ከዛ ከዛ አንጻር ችግር ከፍተኛ የሆነ የስራ ማግኘት አሁን ላይ በጣም እየከበደ መጥቷል። ሌላው በተለያየ department ተመርቀው የሚወጡ ዜጎች ከከፍተኛ ትምህርት ተቋማትም ሊሆን ይችላል፣ ከኮሌጆችም ሊሆን ይችላል። አብዛኛው ማለት ይቻላል ክህሎቱና እውቀቱ የላቸውም። ለምን? ለዛ ገበያው ለሚፈልገው ወይም ሴክተሩ ለሚፈልገው ወይም ተቋሙ ለሚፈልገው ሴክተር ላይ እውቀቱ የላቸውም። ስለዚህ እውቀቱ ፈተና ላይ በሚቀርቡበት ሰዓት ላይ ያንን qualify አድርገው ለመቀጠር በጣም ይቸገራሉ ማለት ነው። ስለዚህ በጣም የጥራት ጉዳይ አጠያያቂ ነው የትምህርት ጉዳይ። በዛ አንጻር አሁን ላይ ዜጎች በተለያየ department ተመርቀው ስራ ለማግኘት ምክንያቱም ያንን qualify አድርገው ለመግባት ስለሚቸገሩ ወይም ስለሚከብዳቸው ስራ ማግኘት በጣም ይከብዳቸዋል ማለት ነው። ሌላ ጉዳይ የትምህርት ጥራት ችግር ነው። እንግዲህ በባለፈው ቪዲዮ ከሳምንት በፊት ይመስለኛል በሰራሁት ቪዲዮ የትምህርት ጥራት ችግር በጣም ከፍተኛ ችግር እየሆነ መጥቷል። ስለዚህ ዜጎች በጥሩ የሆነ በክህሎትም በእውቀትም የተሻለ ትምህርት ይዘው ካልወጡ በኋላ ላይ ገበያ የሚፈልገውን እንኳ ማለት ገበያ እንኳ እድሉ ቀንቷቸው ወደ ሆነ ሴክተር ቢቀላቀሉ አዲስ innovate ማድረግ አዲስ አዳዲስ ነገሮችን ማለት ስለማይጨምሩ ሌላ ተጨማሪ የሰው ኃይል ያ ሴክተር እንዲጋብዝ አያደርጉም። በቃ already ይቀጠራሉ፣ የወር ደመወዛቸው አለ፣ ሌላ ሌላ ጥቅማ ጥቅም ሊኖራቸዋል። ያን ብቻ ይዘው ይቀጥላሉ እንጂ ለሌላ ዜጎቹ የተሻለ innovate አድርገው ወይም ፈጥረው ወይም የሆነ ነገር አድርገው ሌሎች የስራ እድል አይፈጥሩም። እንዲያውም ለሌሎች ዜጎች የመልካም አስተዳደር ችግር ነው የሚሆኑት። ለምን? እነዛ ዜጎች የተቀጠሩት አንደኛ ክህሎቱ ማለት ያ የሙያ መደብ የሚፈልገውን የትምህርት ዝግጅት፣ እውቀት፣ ክህሎት የላቸውም። ስለዚህ እነዛ ሰዎች ደግሞ ተመርቀው ተቀጥረዋል። ነገር ግን ምን ይሆናሉ? ለመልካም አስተዳደር ችግር ይሆናሉ። ስለዚህ ከዚህ ከዚህ አንጻር ከፍተኛ የሆነ የስራ አጥነት ችግር አለ። ሌላ አብዛኛው ሰው ተመርቆ ከወጣ በኋላ ምን አይልም፣ የተማረውን ነገር ለማንበብ revise አድርጎ ለመቀጠር ፍላጎት የለውም። አብዛኛው ከራሴ ጀምሮ ማለት ነው። ስለዚህ ሰው የተማረውን ነገር ዩኒቨርሲቲዎች ላይ ኮሌጆች ላይ የተማረውን ነገር አንብበን እውቀታችን አሳድገን ክህሎታችንን አሳድገን የተሻለ ሴክተር ገብቶ ለመቀጠር ብዙም ሰው ስልቹ ይሆናል። ለምን እንደሆነ አላውቅም። ከራሴ ጀምሮ እስቲ ራሳችሁን ሁላችሁም እንድትጠይቁ በዚህ አጋጣሚ እጠይቃለሁ። ማለት በጣም ውስን ሰው ነው ከዩኒቨርሲቲ ወይም ከኮሌጅ ተመርቆ ከወጣ በኋላ የተማረውን handout፣ የተማረውን document እና የተለያዩ tutorial ኦችን አይቶ አንብቦ ሴክተሩ የሚፈልገው ወይም ገበያ የሚፈልገውን እውቀትና ክህሎት ይዞ ወደዛ sector join አድርጎ ለማህበረሰብና ለመንግስት ለማገልገል ፍላጎት ያለው ዜጋ በጣም ውስን ነው። ከዚህ ከዚህ አንጻር ሰው ስራ ለማግኘት ይቸገራል። ሌላው የስራ አጥነት ችግር ምንድነው? ሰው ተምሮ ማለት ተመርቆ ከወጣ በኋላ በራሱ ፈጥሮ የመስራት በጣም ከፍተኛ የሆነ የአመለካከት ችግር አለ። ሰው ለምንድን ነው ማለት ተቀጥሮ የሆነ የቅጥር tendency ማለት የቅጥር አባዜ ያለብን ነው የሚመስለው። ማለት አብዛኛው ሰው ከራሴ ጀምሮ ያው ራሴንም የዚያ ማለት የማህበረሰቡ አካል ስለሆን ራሴንም እዛ ውስጥ ከትቼ እኔንም የገጠመኝን ነገር ተሞክሮዬን ያየሁትን ነገር ነው የማወራችሁ። እና አብዛኞቻችን ተቀጥሮ የመስራት አባዜ ነው ያለብን። እና ለምንድን ነው በራሳችን ፈጥረን ማንሰራው? ፈጠራ ሲባል የግድ ለየት ያለ ነገር መሆን የለበትም። ነገር ግን ራሳችን ህይወት መምራት ማለት ተቀጥረን ብንሰራ የምናገኘውን ገቢ በራሳችን ብንሰራ ሊያስገኘን የሚችል ስራ በየዙሪያችን ሊኖር ይችላል። ለምሳሌ አንድ አባቱ ልብስ ሰፊ የሆነ ልጅ እዛ ልብስ እየሰፋ የተለያዩ የሴቶችን ፋሽን፣ የወንዶችን ፋሽን በተማረው ትምህርት፣ ማለት ያው የግድ ቴክስታይል መማር የለበትም። ነገር ግን የተወሰነ ተምሮ የተማረ ስለሆነ ነገሮችን የበለጠ ዲዛይን እና እንትን አድርጎ አጫጭር ኮርሶችን ወስዶ ነው ራሱን መቀየር ይችላል። ይሄ አንድ ምሳሌ ሴክተር ነው፣ አንድ ምሳሌ ነው እንጂ የሰጠኋችሁ በጣም ብዙ የስራ አይነቶች አሉ። ለምሳሌ በግብርናው ዘርፍ ሊሆን ይችላል፣ በተለያዩ ኤሌክትሮኒክስ ንግድ ሊሆን ይችላል፣ በተለያየ መልኩ ሌላም ሌላም ተደራጅቶን በመስራት ሊሆን ይችላል እና የተለያዩ ሴክተሮች አሉ እና የተለያዩ ስራዎች አሉ። እና እነዛንን ለምንድነው ተቀጥሮ የመስራት አባዜ ብቻ የሚኖርብን? ለምንድነው በራሳችን የማንሰራ? By the way በራስ መስራት ተቀጥሮ ከመስራት በጣም የተሻለ ነው ብሎ ነገር ግን መጀመሪያ ስንጀምረው በጣም ይከብዳል፣ በጣም ይከብዳል። ይህን I know፣ በቃ ማንም ሰው ያውቀዋል። በተለይ እንደኛ ሀገር ሰው ትምህርት ብዙውን ጊዜውን ማለት ብዙ ጊዜውን በትምህርት life ገሎ፣ ማለት የጊዜውን አሳልፎ ወጥቶ በራሱ ገንዘብ ከየትም አይመጣም። ለምሳሌ ቤተሰብ የድሃ ቤተሰብ ከሆነ በተለይ ከየትም አያመጣም። ማለት ሲያስተምሩት ራሱ ራሳቸው ቀንሰው፣ ማለት ከህይወታቸው ቀንሰው ነው የሚያስተምሩት እና በኋላ ላይ ራሱ እንትን ብሎ ለመስራት በጣም ሊከብድ ይችላል። I know፣ ማንም ሰው understand ያደርጋል። ነገር ግን ተቀምጦ ካለመሞከርና ስራ አጥ ሆኖ ቁጭ ከማለት ይልቅ የሆነ ነገር የምንችለውን ነገር መሞከር ይሻላል ብዬ አምናለሁ። ስለዚህ ምን ይላሉ በስራ? ከቻልክ ሩጥ፣ ካልቻልክ ተጓዝ፣ በጣም ካልቻልክ ደግሞ ተንፏቀቅ ነው የሚባለው። ስለዚህ ምንችለውን በአካባቢያችን ያለ ነው በዙሪያችን ያለውን ነገር ሁሉ ከመሞከር ወደኋላ፣ ይሄ አንድ ስራ ፈጠራ ማለት ሌላ ነገር አዲስ ነገር መፍጠር ማለት አይደለም። በአካባቢ በዙሪያ ያለው ነገር ለራሳችን ህይወት መምሪያ የሚሆን ነገር መስራት እንዳለብን እኔ አምናለሁ፣ በጣም አምናለሁ ማለት ነው። እና ይሄ አንድ የራሴ ህይወት ተሞክሮ ነው። ተመርቀን ብዙዎቻችን ለቅጥር አባዜ ነው፣ ያው document ይዘን ቴምፖ ይዘን ወደየመስሪያ ቤቱ መዞር ነው። ነገር ግን ለምን አዳዲስ ነገር አንሞክርም? ለምን በራሳችን አንሞክርም? ይህን አስባችሁ ታውቃላችሁ? አብዛኞቻችሁ አስባችሁ ሊሆን ይችላል። ነገር ግን ዙሪያችሁ ሁላ እንደሚጨልምባችሁ አውቃለሁ። የሆነ ነገር ለምሳሌ ቅጥር አጣችሁ፣ በዙሪያችሁ የሆነ ነገር መስራት ስታስቡ፣ ነገር ግን የምትይዙት፣ የምትጨብጡት፣ የምታደርጉት ቸግሯችሁ ሊሆን ይችላል። I know፣ በቃ ይሄን understand አደርጋለሁ። ነገር ግን ካለመሞከር መሞከር ይሻላል። ካለመሞከር መሞከር ይሻላል። ስለዚህ ምንም ነገር በዙሪያችሁ ያለ ነገር ምንም ነገር ሊሆን ይችላል፣ ሞክሩ። በቃ የግድ በተማራችሁበት ብቻ አይደለም። ነገር ግን እናንተ በህሊናችሁ መጥቶ ይህን ነገር ብሰራው እኔ ይዋጣልኛል፣ እችለዋለሁ ወይ የምትሉትን ነገር ሁሉ ሞክሩ። You have to try፣ መሞከር አለባችሁ። ስለዚህ ከሙከራ ውጤት ይገኛል ነው። ሞክሩ። የተለያየ ነገሮችን ወደፊት የተለያዩ ስራዎችን እንሰራለን፣ አነቃቂ ንግግሮችን እንሰራለን፣ ከገጠሩ ማህበረሰብ ጋር የተያያዘ ነገሮችን እንሰራለን። ነገር ግን እኔም ያው አዳዲስ ነገሮችን እየሞከርኩ ነው። የተለያዩ ነገሮችን እየሰራሁ ነው። የእናንተ አስተማሪ ናቸው። እኔም በህይወቴ የገጠሙኝ ናቸው። በማህበረሰባችን አንድ የማህበረሰባችን እንትን ነው ብዬ የማስበውን ነገር ሁሉ አምጥቼ እንትን እገልጽላችኋለሁ። ነገር ግን በዚህ አጋጣሚ ፎጣ ቲቪ subscribe በማድረግ እንድታበረታቱኝ በትህትና ጠይቃለሁ። ሀሳቤ ከተመቻችሁ ለወዳጅ ዘመዶቻችሁ share፣ like፣ subscribe በማድረግ እንዲያደርጉ እንድትጋብዙልኝ በዚህ አጋጣሚ ጠይቃለሁ። ፎጣ ቲዩብን ግን በዚህ አጋጣሚ ሞንጨር subscribe እንድታደርጉ በዚህ አጋጣሚ ጠይቃለሁ። አመሰግናለሁ። ዶክተር ሙጬ ነበርኩኝ።